አሸባሪው ህወሓት ያልያዘውን ያዝኩ፣ ያልተቆጣጠረውን ቦታ ተቆጣጠርኩ እያለ ህዝብን ለማደናገር የሀሰት ወሬ መንዛቱን እንደገፋበት ነው። ደሴ ላይም ተመሳሳይ ወሬ ቢነዛም እውነታው ግን በተቃራኒ ሆኖ የደሴ ከተማ መደበኛ ሰላማዊ እንቅስቃሴዋን በማከናወን ላይ ነች። ወጣቶቹም በአሸባሪው ህወሓት የሀሰት ወሬዎች ሳይረበሹ 24 ሰዓት ሙሉ ከተማቸውን ተደራጅተው እየጠበቁ እንደሚገኙም ገልጸዋል። የደሴ ከተማ ነዋሪ ወጣት አንዋር እንድሪስ እንደሚለው የደሴ ከተማ በወጣቶቿና ሌሎች የጸጥታ ኃይሎች ቅንጅት ደህንነቷ ተጠብቆ መደበኛ ስራዋን እያከናወነች ነው ብሏል።
ደሴ እስካሁን ድረስ ሰላም ነው። ምንም ነገር የለም፣ ችግር የለም። ወጣቱ ሆ ብለን ተነስተናል። እስካሁን ድረስ ሰላም ሆኖ ስራ እየሰራ ነው ያለው። በማንኛውም ሰዓት 24 ሰዓት ዝግጁ ነን ሀገራችን ለመጠበቅ። ወጣት ደግሞ ሆ ብለን ተነስተናል። አማራው፣ ሚሊሻው፣ ወታደሩ፣ መከላከያው ሆ ብለን ተነስተናል። እስካሁን ድረስ ሰላም ነው ያለው።
ወጣቱ የመከላከያ፣ የአማራ ልዩ ኃይልና ሌሎች የጸጥታ አደረጃጀቶች ሀገርን ለማፍረስ ቆርጦ የተነሳውን አሸባሪው ህወሓትን ለማጥፋት እያደረጉ ያለውን ተጋድሎ እያገዙ እንደሚገኙም ገልጿል። ሌላኛው አስተያየት ሰጪ ወጣት መካሻ ካሳ እንደሚለው የደሴ ከተማ ሰላማዊ እንቅስቃሴዋን እንደቀጠለች ተናግሯል።
እኛ ዝግጁ ነን። እስካሁንም ብዙ ነገር እያደረግን ነው። አሁንም አጋጣሚ ወደዚህ ወደ ደሴ የመጣ ነው። እኛም ይህን እነሱን ፍራቻ እናንተን ሳይሆን አጋጣሚ እኔ ነጋዴ ነኝ። ለስራ ምክንያት ወደዚህ መጣን እንጂ አብዛኛው እንደውም ተደራጅቶ ወደዛ ለመሄድ ነው ሀሳቡን እንትን እያለ ያለው። እኛም ልዩ ኃይላችንም በጣም በጣም ብዙ ነገር እያደረገልን ነው። መከላከያችን በቃ የሚችለውን ያክል እየተዋደቀ ነው። እነሱም ደግሞ በወሬ ነው እንጂ በተግባር አንድ ነገር በቃ ወይ የሆነ ነገር ሮኬት ነገር የሆነ ጩኸት ነገር ያሰሙና ህዝቡን ለመረበሽ ነው እንጂ በቃ ይሄ ነው የሚባል ነገር ወደ ግንባር ፊት ለፊት መጥተው የሚዋጉበትና እንትን የሚሉበት ነገር አንዳች ነገር የለም።
አሸባሪው ህወሓት ደሴን ተቆጣጠርኩ የሚለው የተለመደ የማደናገሪያ ፕሮፓጋንዳ መሆኑንም ጠቁሟል። ሽብርተኛ ወራሪ ኃይልም በሀሰት ወሬ ህዝብን ከመረበሽ ያለፈ ፊት ለፊት የሚገጥምበት አንዳች አቅም እንደሌለውም ይናገራል። ወጣቱ ለአሉባልታ ጆሮ ባለመስጠት ጠላትን ለማጥፋት እየተዋደቀ ከሚገኘው የሀገር መከላከያና የአማራ ልዩ ኃይል ጎን መሰለፍ እንደሚገባ የገለጸው ደግሞ ወጣት ጌታቸው ገደፋው ነው።
እዚህ ሰላም ነው። ምንም ነገር የተፈጠረ ነገር የለም። እንደምታዩት ነው። ታክሲ ምንም እየሰራ ነው። ያው አገልግሎትም እየተጠቀምን ነው። ሰላም ነው።
ወጣቶችም ግንባር ድረስ በመሄድ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎች የጸጥታ ኃይሎች እያደረጉ ያለውን ተጋድሎ በማገዝ ደጀንነታቸውን እያረጋገጡ እንደሚገኙም አመላክተዋል። ህብረተሰቡም ከጸጥታ ኃይል ጎን በመሰለፍ ለአሸባሪው ህወሓት የሀሰት ወሬ ጆሮ ባለመስጠት የአካባቢውን ሰላምና ደህንነት እንዲጠብቅም ጥሪ አቅርበዋል።
ቀን ማታም ብለን ከነሱ ከጎን ሆነን በፍተሻውም በዘመቻውም ወጣ ብለን ዘመቻ እየተዋጋን ያለ ነው። ማታም ቀንም ደግሞ ከነሱ ከጎን ሆነን እየሰራን ያለ ነው። እስካሁን ድረስ ሰላም ነው ደሴ። ወደፊትም ደግሞ ምንም እንደማይመጣ ተስፋ አለን። እኛንም እንደማይዋጉ እንደማያሸንፉ ቆርጠን ተነስተናል። ሆ ብለን ተነስተናል።
እኛ ግንባር ድረስ እዛው ነበርን። ሲጀመርም ግንባር ድረስ እዛው ለምግብ ቁስለኛን ምን እያነሳን እዛው ነው የሰነበት ነው። ግንባር ፀሐይ መውጫ ማለት ነው። እዛ ነው የሰነበት ነው። አሁንም ባሉባልታ በምናምን ምንም ነገር ሳይገቡ አብዛኛው ሰው እንዳለ በወሬ ብቻ ነው ወደዚህ እንዲመጣ የሆነው እንጂ በተግባር እነሱ በሽብር ምናምን ነው እንጂ እነሱ በውጊያ በትክክለኛ መንገድ ውጊያ ተዋግተው አሸንፈው አይደለም። እስካሁን ድረስ በቃ በወሬና በአሉባልታ ነው እስካሁን እንደዚህ እዚህ ድረስ ሊደርሱ የቻሉት።
ወጣቱ ማንኛውም ሁሉም ሆኖ ከመከላከያም ጎን ሆኖ ከልዩ ኃይልም ጎን ሆኖ ሁሉንም ነገር እያደረገ አሁን በሚደረገውም ድጋፍ ሁሉም ነገር እየሆነ ስለሆነ ምንም የሚሆን ነገር እንትን የሚል ነገር ይኖራል ብዬ እኔ አላስብም።
በቀጣይም አሸባሪው ህወሓት እስኪደመሰስ ድረስ የሚያደርጉትን ተጋድሎ አጠናክረው እንደሚቀጥሉም አረጋግጠዋል።
ወጣቱ አሉባልታ ወሬ በፌስቡክ በምናምን በሚዲያ በሚለቁት ነገር ነው እንጂ እስካሁን ድረስ ደሴ እዚሁ እየኖርን ነው። 24 ሰዓትም ቆመን እየጠበቅን ነው። እስካሁን ድረስ ሰላም ናት። ምንም ነገር ችግር የለም። እኛም ሆን ብለን ተነስተናል። ቆርጣችን ተዘጋጅተናል። በሁሉም ቦታ ሁላችንም ቆመናል። ልዩ ኃይሉም፣ ሚሊሻውም፣ ፖሊሱም፣ ወጣቱም ሆ ብለን ተነስተን ዙሪያውን እየጠበቅን ያለ ነው። እስካሁን ድረስ ምንም ሰላም ነው። ፕሮፓጋንዳ እንደሚነፉት ደግሞ ወደ ኋላ እንደማንል እንደማንሸነፍ ክንዳችንን ዘርግተን እንቆማለን ብለናል።
የከተማው ነዋሪ ካሉባልታ በቃ መራቅ ነው፣ ከወሬ መራቅ፣ ባለው በሌለው በቃ ያለ ኃይሉን ተጠቅሞ እነሱን በቃ ወደ መጡበት መመለስና እስከ መጨረሻው መደምሰስ ነው በቃ።